ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ መረጃ ተገናኝተናል። በዛሬው ፕሮግራሜ የምነግራችሁ ስለ ሴት ልጅ ብልት ይሆናል። የሴት ልጅ ብልትን የሚጎዱ እጅግ በጣም ወሳኝ የሆኑ ስድስት ነገሮች አሉ። ስለ እነዚህ ነገሮች አጠር አድርጌ ልነግራችሁ መጥቻለሁ። የሴት ልጅ ብልት በምን ምክንያት ይጎዳል? የሴት ልጅ ብልት በተለያዩ ጉዳዮች ከተጎዳ በኋላስ እንዴት አድርገን ማከም እንችላለን የሚለውን እነግራችኋለሁ። ይህንን መረጃ ወንዶችም ሴቶችም እጅግ በጣም ልታውቁት ይገባል። ሴቶች አንደኛ ብልታችሁን የሚጎዱ ነገሮችን አውቃችሁ ከነዚህ ነገሮች ራሳችሁን መጠበቅ መቻል አለባችሁ። እንዴትስ አድርጋችሁ ብልታችሁ በተለያዩ ችግሮች ከተጎዳ ከታመመ በኋላ ማከም ማስተካከል ትችላላችሁ የሚለውን እነግራችኋለሁ። ወንዶችም በትዳር ህይወት ውስጥ ያላችሁ ከሆነ የትዳር አጋራችሁ፣ የፍቅር አጋራችሁ እንደዚህ አይነት ችግር ቢያጋጥማት፣ በወሲብ ግንኙነት ጊዜ ብልቷ ቢታመም ቢጎዳ እንዴት መጠገን ማስተካከል፣ ያንን ህመም በቤት ውስጥ እንዴት ማከም እንደምትችሉ ወንዱም ካወቀ እሱም ጥንቃቄ ማድረግ ይገባዋልና ይህ ግንዛቤ ወንዶችም ሴቶችም ሊኖራችሁ ይገባል። እስከ ፍጻሜው አብራችሁን ቆይታችሁ ይህንን ጠቃሚ መረጃ እንድታደምጡ በአክብሮት ጋብዛለሁ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ትዳርና ስለ ፍቅር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስም ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ እገባለሁ። በመጀመሪያ ደረጃ የሴት ልጅ ብልት እንዲጎዳ ከሚያደርጉ ነገሮች አንዱ ከወሲብ ግንኙነት ጋር የተያያዙ ነገሮች ናቸው። በዋናነት ጥንቃቄ የጎደለው የወሲብ ግንኙነት መፈጸም የሴት ልጅ ብልትን ለጉዳት ከሚዳርጉ ነገሮች ውስጥ አንደኛው ነው። ምክንያቱም ግንኙነት በምትፈጽሙበት ጊዜ በጥንቃቄ ካልፈጸማችሁ ለተለያዩ ኢንፌክሽኖች የመጋለጥ እድላችሁ እየሰፋ ይሆናል። ለምሳሌ ከተለያዩ ወንዶች ጋር ወሲባዊ ግንኙነት የምትፈጽሙ ከሆነ እንዲሁም ደግሞ በትዳር ውስጥ ያልሆናችሁ በደንብ የማትተማመኑ ፍቅረኛሞች ከሆናችሁ ያለ ኮንዶም የወሲብ ግንኙነትን ባትፈጽሙ ይመከራል። የምትፈጽሙ ደግሞ ከሆነ ለተለያዩ ኢንፌክሽኖች የመጋለጥ እድላችሁ ሴቶች የሰፋ ይሆናል። ከኢንፌክሽን ጋር ተያይዘው ብልታችሁ አካባቢ ማሳከክ፣ ማቃጠል እንዲሁም ደግሞ መጠዝጠዝ የተለያዩ ሌላም ደግሞ ከብልታችሁ አላስፈላጊ መጥፎ ጠረን ያላቸው ፈሳሾች ሊወጡ ይችላሉ። እነዚህ ነገሮች በሚያጋጥማችሁ ጊዜ ብልታችሁ ለኢንፌክሽን እንደተጋለጠ አውቃችሁ ወደ ሕክምና ተቋም ሄዳችሁ አስፈላጊውን ሕክምና ልታደርጉ ይገባል። ምንጊዜም ከብልታችሁ ውስጥ መጥፎ ጠረን ያለው ፈሳሽ በሚወጣበት ጊዜ ብልታችሁ አካባቢ የሚበላችሁ፣ የሚያሳክካችሁ የተለያየ ነገር ብልታችሁ አካባቢ የሚሰማችሁ ከሆነ በባክቴሪያ ምክንያት የመጣ ኢንፌክሽን ሊሆን ስለሚችል ችላ ማለት የለባችሁም። ሌላ የሴት ልጅ ብልትን የሚጎዳው እዚህ ጋር ከወሲባዊ ግንኙነት ጋር ተያይዞ ልነግራችሁ የምፈልገው አስገድዶ መድፈር ነው። እንግዲህ አንድ ሴት ልጅ አለፍላጎቷ የወሲብ ግንኙነትን በምትፈጽምበት ጊዜ ብልቷ እጅግ በጣም ሊጎዳ ይችላል። ስለዚህ ከወሲባዊ ግንኙነት ጋር በተያያዘ አንደኛው የሴት ልጅ ብልት የሚጎዳበት ነገር ነው። ሁለተኛውና እጅግ በጣም መሰረታዊው ነገር ደግሞ ከጤና ጉዳዮች ጋር በተያያዘ የሴት ልጅ ብልት ይጎዳል። በዋናነት PID የሚባሉ ብልትን የሚያጠቁ ባክቴሪያዎች አሉ። እነዛ ነገሮች እጅግ በጣም ሴት ልጅ ብልቷ እንዲጎዳ ያደርጋሉ። በባክቴሪያ አማካኝነት የሚመጡ ኢንፌክሽኖች ናቸው። እነዚህ PID የምንላቸው የኢንፌክሽን አይነቶች በዋናነት እነዚህ ነገሮች ቀደም ብዬ እንዳልኳችሁ ኢንፌክሽኖች ናቸው። እነዛ ነገሮች ብልታችሁ ውስጥ የተለያዩ መጥፎ ጠረን ያላቸው ፈሳሾች፣ ማሳከክ፣ ማቃጠል፣ የተለያዩ ነገሮች ያመጣሉ። ታዲያ እነዚህ ነገሮች በግንኙነት ጊዜ ህመም እንዲሰማችሁ ያደርጋል። ከትዳር ከፍቅር አጋራችሁ ጋር የወሲብ ግንኙነትን በምትፈጽሙበት ጊዜ ምቾት እንዳይሰማችሁ፣ በወሲብ ግንኙነቱ ደስታን ከማግኘት ይልቅ ህመምና ስቃይ ይሆንባችኋል። ታዲያ እነዚህን ነገሮች በቀላሉ አንቲባዮቲኮችን በመጠቀም ማስወገድ ትችላላችሁ። ስለዚህ ችላ ባለማለት በቀላሉ ይሄን ነገር አክማችሁ ህይወታችሁን ማስተካከል ትችላላችሁ። ሌላኛው ወሊድ መቆጣጠሪያዎች ናቸው። በዋናነት ዲያፍራን ጨምሮ ኮንዶምን የመሳሰሉ ነገሮች በወሲብ ሰዓት ላይ ደስታ እንዳይኖራችሁ፣ ህመም ብቻ እንዲሆንባችሁ ከሚያደርጉ ነገሮች ውስጥ የሚመደቡ ናቸው። በነገራችን ላይ እዚህ ጋር ልታውቁት የሚገባው የምትተማመኑ በትዳር ህይወት ውስጥ ያላችሁ ሰዎች አለ ኮንዶም የወሲብ ግንኙነትን መፈጸም ሙሉ ደስታን ይሰጣል። እንደዛም ነው የሚታሰበው። ነገር ግን ጥንቃቄ የሌለው፣ እርግጠኛ ማትሆኑ፣ ማትተማመኑ፣ ምርመራ ያልፈጸማችሁና በትዳር ህይወት ውስጥ የሌላችሁ ሰዎች ከሆናችሁ አለ ኮንዶም መፈጸም የለባችሁም። ነገር ግን ልብ ልትሉት የሚገባው ከተለያዩ ኢንፌክሽኖች ራሳችሁን ለመጠበቅ ኮንዶም መፈጸም መቻል አለባችሁ። የተለያዩ የወሊድ መቆጣጠሪያዎችን ስትጠቀሙ ደግሞ psychological አይምሯችሁ ላይ የሚፈጠሩ ነገሮች አሉ። ወሲባዊ እርካታ ላይ ስሜቱ ይቀንሳል ብላችሁ ማመን ነገሮች አሉ። ብዙ ጊዜ እንደውም እኔ ኮንዶም አልወድም፣ ኮንዶም ትክክለኛ የወሲብ እርካታን አይሰጠኝም ብላችሁ የምታምኑ ሰዎች አላችሁ። ስለዚህ እዚህ ጋር ልላችሁ የምፈልገው የምትተማመኑ ከሆነ፣ በትዳር ህይወት ውስጥ ያላችሁ እርግጠኛ የሆናችሁ ከሆነ አለ ኮንዶም መፈጸም ትችላላችሁ። ምንጊዜም ግን ጥንቃቄ የጎደለው ግንኙነት ሲሆን ነው ኮንዶም የሚመከረው። ሌላኛው የሴት ልጅ ብልትን የሚጎዳው መሰረታዊ ነገር ወሊድ ነው። እንግዲህ እንደሚታወቀው አንድ ሴት ልጅ በምትወልድበት ጊዜ እጅግ በጣም ብልቷ stretch ያደርጋል። አንዳንድ ሴቶች ላይ እንደውም የብልት መቀደድ ችግር ሁሉ የሚያጋጥምበት ጊዜ አለ። እጅግ በጣም የሴት ልጅ ብልት የሚለጠጥበት ጊዜ ነው በወሊድ ሰዓት ላይ። ታዲያ ያም እጅግ በጣም የሴቷን የብልቷን ጡንቻዎች እንዲላሉ ያደርጋል። በዛም የተነሳ የብልት መስፋት ችግርን ያስከትላል። ሴት ልጅ በወሊድ ጊዜ እጅግ በጣም ብልቷ stretch በሚያደርግበት ጊዜ የብልቷ ጡንቻዎች በጣም ይላላሉ፣ ይረግባሉ። ከዛ በኋላ የብልት መስፋት ችግር አንድ ሴት ልጅ ሊያጋጥማት ይችላል። መጀመሪያ አካባቢ ብልቷ እጅግ በጣም ጠባብ ከነበረ፣ የወሲብ ግንኙነትም ላይ ባሏን በጣም የምታረካ እጅግ በጣም ጠባብ ብልት የነበራት ከሆነ በኋላ በዚህ ምክንያት የተነሳ የብልቷ ጡንቻዎች ስለሚላሉ ለብልት መስፋት ችግር ልትዳረግ ትችላለች። ይሄ መፍትሄ አለው። ወደ መጨረሻ አካባቢ መፍትሄዎቹን እነግራችኋለሁ። አምስተኛው psychological ችግሮች ናቸው። አንድ ሴት ልጅ እጅግ በጣም ብልቷን ከሚጎዱ ነገሮች አንዱ ራሷን ለወሲብ አንድ ሴት የማታዘጋጅ ከሆነ፣ ከትዳር ከፍቅር አጋሯ ጋር የወሲብ ግንኙነትን በምትፈጽምበት ጊዜ ፍጹም ሰውነቷን፣ ራሷን፣ አይምሮዋን ለወሲቡ ዝግጁ አርጋ የማትፈጽም ከሆነ የብልት መድረቅ ችግር ያጋጥማታል። ያ ነገር ታዲያ እጅግ በጣም ህመም ይፈጥርባታል። አንድ ሴት ራሷን ለወሲብ በምታዘጋጅበት ጊዜ ብልቷ ራሱ የሚያመነጨው ፈሳሽ ቅባት አለ። ያ ፈሳሽ ቅባት ብልቷ እንዳይጎዳ የሚያደርግና በወሲብ ግንኙነቱ ሰዓት ህመሙ ቀርቶ ደስታ እንድታገኝ የሚረዳት ነው። Psychological ግን ሌላ ነገር የምታስብ፣ ሌላ ጭንቀት፣ ሌላ ነገር ካለባት፣ ሙሉ ትኩረቷ የወሲብ ግንኙነቱ ላይ ካልሆነ ብልት መድረቅ ችግር ሊያጋጥማት ይችላል። ከዚህም ጋር ተያይዞ የወንዱ ብልት በሚገባበት ጊዜ እጅግ በጣም ህመም ሊሰማት ይችላል ማለት ነው። ስድስተኛው ወሳኝ ነገር ምንድነው? የሆርሞን መጠን መቀነስ ነው። የሴት ልጅ ብልትን ከሚጎዱ ነገሮች አንዱ አንደኛው ይሄኛው የሆርሞን መቀነስ ችግር ቀደም ብዬ ካልኳችሁ የብልት መድረቅ ችግር ጋር የሚያያዝ ነው። በዋናነት የሴት ልጅ ሆርሞን በሚቀንስበት ጊዜ የብልት መድረቅ ችግር እንዲፈጠርባት ያደርጋል።
ይህንንም ነገር ለመከላከል ማድረግ ያለባችሁ ቀደም ብዬ እንዳልኳችሁ አይምሯችሁን ለወሲቡ ዝግጁ ማድረግ ነው። ከዛ ባለፈ ግን ይህ የሆርሞን መቀነስ በዋናነት ቴስቶስትሮን የምንለው የሆርሞን መቀነስ ችግር ከሆነ እሱ በሕክምና ተመርምሮ የሚታወቅ ነገር ነው። ያ ነገር መፍትሄ አለው። ነገር ግን ትክክለኛ የሆርሞን ችግር ሳይኖርባችሁ psychological ራሳችሁን ለወሲብ ዝግጁ ባለማድረግ ብቻ የሚመጣ የብልት መድረቅ፣ የሆርሞን አለመመንጨት፣ የብልት መድረቅ ችግር ከሆነ እሱን ራሳችሁን በማዘጋጀት የምትቀርፉት ነገር እንደሆነ ማወቅ አለባችሁ። በዋናነት የሴት ልጅ ብልት በእነዚህ ስድስት መሰረታዊ ነገሮች ይጎዳሉ። ታዲያ ሌላ ልነግራችሁ የምፈልገው ሴቶች ብልታችሁ እንደተጎዳ፣ ብልታችሁ ጉዳት እንደደረሰበት እንዴት ማወቅ ትችላላችሁ የሚለውን በዋናነት አራት መሰረታዊ ነገሮች ልንገራችሁ። አንደኛው ሴቶች ከብልታችሁ ውስጥ መጥፎ ጠረን ያለው ፈሳሽ የሚወጣ ከሆነ ያ ነገር ችላ ሊባል የማይገባው ነው። ቀደም ብዬ ከላይ እንደነገርኳችሁ በተለያዩ ኢንፌክሽኖች ብልታችሁ መጠቃቱን ምልክት ከሚሆኑ ነገሮች ውስጥ አንደኛው ይሄ ነው። ሁለተኛው ማሳከክ ነው። በብልታችሁ ዙሪያ ላይ በጣም የሚበላችሁ የሚያሳክካችሁ ከሆነ ይሄም በባክቴሪያ የመጡ የኢንፌክሽን አይነቶች ስለሆኑ ችላ ልትሏቸው አይገባም። ሶስተኛ በግንኙነት ጊዜ የብልት መድማት፣ መድረቅ ችግር የሚያጋጥማችሁ ከሆነ ብልታችሁ ጉዳት እየደረሰበት እንደሆነ ልታውቁ ይገባል። ሁሌም እንደ normal ሰው ብልታችሁ ለወሲብ ዝግጁ የማይሆን፣ የማይረጥብ ከሆነ፣ በወሲብ ግንኙነት ጊዜ በጣም ብልታችሁ የሚደርቅ የሚደማ ከሆነ ችላ ማለት የለባችሁም። ሌላው በወሲብ ጊዜ ህመም መሰማት ነው። ይሄኛውም ከብልት መድረቅ ጋር ተያይዞ የሚመጣ ነው። ሌላኛው ደግሞ ብልታችሁ ሳይደርቅ ራሱ በተለያዩ ኢንፌክሽኖች የሚጠቃ ከሆነ ውስጠኛው የብልታችሁ ክፍል በግንኙነት ጊዜ የተለያየ ህመም ሊሰማችሁ ይችላል። ታዲያ እነዚህን አይነት ምልክቶች በብልታችሁ ላይ በምታዩ ጊዜ ብልታችሁ እንደተጎዳ አውቃችሁ ወደ መፍትሄው መሄድ ይጠበቅባችኋል። ወደ መፍትሄው ስንገባ በዋናነት ሴቶች የብልታችሁን ጤና ለመጠበቅ የሚረዱ ሶስት መሰረታዊ ሀሳቦች አሉ። አንደኛው በባክቴሪያ የተነሳ ኢንፌክሽን እንዳይፈጠር መከላከል ነው። ይሄኛው አንደኛው ነገር በትዳር ህይወት ውስጥ ያላችሁ ከሆናችሁ ንጽህናችሁን በደንብ መጠበቅ ነው። ከወሲብ በኋላ፣ ከወሲብ በፊት እንዲሁም በ normal ም ጊዜ ብልታችሁን በንጹህ ውሃ በደንብ እየታጠባችሁ ንጽህናችሁን መጠበቅ። ከዛ ውጪ ኮንዶም መጠቀም ሌላኛው መሰረታዊ ነገር ነው። እነዚህ ነገሮች ከባክቴሪያ የመነጨ ኢንፌክሽን በብልታችሁ ውስጥ እንዳይፈጠሩ የምትከላከሉበት ቀላል መንገድ ነው። ንጽህናን መጠበቅ፣ ኮንዶም መጠቀም ከኢንፌክሽን ይጠብቃችኋል። ሌላኛው Kegel exercise ኦችን መስራት ነው። እነዚህ ቀደም ብዬ እንደነገርኳችሁ ከወሊድ ጋር ተያይዘው የሚመጡ የብልት መስፋት ችግርን ለመከላከል እነዚህ Kegel exercise ኦችን መስራት ነው። ይህ Kegel exercise ከዚህ ቀደም እኔም በተለያዩ ቪዲዮዎች ላይ ገልጬላችኋለሁ። እንዲሁም ደግሞ የተለያዩ በቪዲዮ የተዘጋጁ የ Kegel exercise ኦች አሉ። እነዚህ በዋናነት ብልታችሁ አካባቢ ያሉ በወሊድ ምክንያት የላሉ የብልታችሁ ጡንቻዎችን ለማጠንከር የሚሰሩ የስፖርት አይነቶች ናቸው። እነዚህ ስፖርቶች ብዙ ጊዜ ቁጭ ብድግን ይጨምራሉ። ሴቶች በደንብ እግራችሁን ትንሽ ከፈት አድርጋችሁ ቁጭ ብድግ ቁጭ ብድግ መስራት። ሌላኛው በጀርባችሁ ተኝታችሁ እግራችሁን ወደ ላይ ወደ ታች እያደረጋችሁ የምትሰሩትና የተለያዩ የ Kegel exercise አይነቶች አሉ። እነዛን ብትሰሩ ብልታችሁ አካባቢ ያሉ ጡንቻዎችን በማጠንከር የላሉትን በማጥበብ እጅግ በጣም ብልታችሁ ጤናማና የተስተካከለ እንዲሆን ያደርግላችኋል። ሌላኛው ነገር በወሲብ ግንኙነት ጊዜ እጅግ በጣም ከፍተኛ የሆነ ህመም የሚሰማችሁ ከሆነ ቀደም ብዬ እንዳልኳችሁ ጽዳታችሁን ጠብቃችሁ ከኢንፌክሽን ጋር የተያያዘ ችግር ከሌለና እጅግ በጣም በወሲብ ጊዜ ህመም የሚሰማችሁ ከሆነ በአቅራቢያችሁ ወዳለ የሕክምና ተቋም ሄዳችሁ መታየት ይኖርባችኋል። ምክንያቱም ከኢንፌክሽን ያለፈ ህመም ሊሆን ስለሚችል ያ ደግሞ በምርመራ የሚረጋገጥ ነገር ስለሆነ።
በጣም በቀላሉ የማትቋቋሙት ነገር ሲሆን ወደ ሕክምና ተቋም ሄዳችሁ ምርመራ አድርጋችሁ መፍትሄ ማግኘት ይጠበቅባችኋል። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። በየዕለቱ በዚህ በጃኖ ሚዲያ ላይ ስለ ወሲብ ግንኙነቶች፣ ስለ ትዳር፣ ስለ ፍቅር ህይወት በግልጽነት እንማማራለንና ትጠቀሙበታላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ልትጠይቁኝ የምትፈልጉት የትኛውም ጥያቄ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ follow እያደረጋችሁ በ inbox የትኛውንም ጥያቄ ልታቀርቡልኝ ትችላላችሁ። እጅግ በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።